በኢትዮጵያ ታሪክ የኦርቶዶክስ ቤተ ክርስቲያን በአብይ ጾም ጊዜ ቤተ ክርስቲያን የዘጋችበት፣ የሙስሊም ወንድሞች በኢድ ጊዜ መስጊድ የዘጉበት፣ አንድነት በአንድነት ቆመን ይህንን ወረራና ወረርሽኝ የተከላከልንበት በታሪክም የሚመዘገብ ነው። መቼም በፈጣሪ ዘንድም የሚመዘገብ ነው ብዬ አስባለሁ። በጣም ይገፉን ነበር አዲስ አበባ እንዲዘጋ፣ ሰዎችም አዲስ አበባ እንዲዘጋ፣ ምክንያቱም ከቫይረሱ ጋር ተገናኝቶ ይሄኛውን ፈተና አንድ ላይ ካልቆምን፣ አንድ ላይ ካልበረተን፣ አንድ ላይ ካልቆምን፣ አንድ ላይ ካልጸለይን፣ ደግሞም አንድ ላይ መንግስትም እንደ መንግስት የሚያስተላልፋቸውን መልእክቶች ካልሰማን፣ የቤተ ክርስቲያን ኃላፊዎች እናንተ የምትሉት ምዕመናን ካልሰሙ፣ ያው አንድ ላይ ያልቆመች መንግስት ነው የምንሆነው ማለት ነው። አባቶች በጣም እናመሰግናለን። እግዚአብሔር አምላካችን ፈጣሪያችን ይስጥልን። እኔ እውነቱን ለመናገር ዛሬ ጠዋት ጉብኝቱን ከመዘጋጃ ብንጀምር ኖሮ በጣም ጥሩ ነበረ፣ ከዋናው መዘጋጃ። ግን ሶስት ቪዲዮዎችን አላያችሁም። አንደኛ የመዘጋጃ፣ የሸገር እና የእንጦጦ፣ ሶስቱም ወደ ማለቂያ ላይ ስላሉ ያለቀውን ነገር እናሳያችኋለን ብለን መዘጋጃ ብታዩ መልካም የሚሆነው መልካምም መጥፎ መነሻው ከዛ ስለሚሆን ማለት ነው። የክቡር ጠቅላይ ሚኒስትር የአንድነት ፓርክ እና አጠቃላይ የእሳቸው ቢሮ መልካሙም መጥፎ መነሻው ከዛ ነው፣ እንደ መንግስት ስናስብ ማለት ነው። እና ስንጨርስ ሶስቱንም እናሳያችኋለን። እርግጠኛ ነኝ የሸገር፣ የእንጦጦና የመዘጋጃ በ2 ወር ውስጥ እንጨርሳለን። የሚቀጥለው አዲሱ ዓመታችን አዲስ ፕሮጀክት ስለምንጀምር ማለት ነው። የሃይማኖት አባቶች እንዲታዩ የተፈለገበት ምክንያት የዛሬ አንድ ዓመት ከሰባተኛ ወራችን ይመስለኛል፣ 7 ወይ 6 አይደል ነው፣ ስንጀምር እንደ team እንደ ከተማ ሁለት ነገር ነበር ውስጣችን የነበረው። ቀጥታ ሁሉም ጋር ይድረስ አይድረስ ግን የነበረው አስተሳሰብ አንደኛ በቅንነት ማገልገል ነው። Number one በቅንነት ማገልገል ማለት ሀገራችን ከተማችን የሃይማኖቶች ብዝሃነት ያለበት ከተማ ነው። የብሔሮች ብዝሃነት ያለበት ከተማ ነው። በኢኮኖሚም ደግሞ በዛው ደረጃ diversified የሆነ society ስለሆነ ያንን ሁሉ አቅማችን በቻለ መጠን በቅንነት ማገልገል ነው የኛ ዓላማ። ተልዕኳችንም እሱ ነው። ነገም እሱ ይቀጥላል ብዬ አስባለሁ። ይሄኛውን ቅንነት ደግሞ ሰው ዝም ብሎ ስለፈለገ ደግሞ አያመጣውም። ሊያመጣ የሚችለው ፈጣሪ እግዚአብሔር ካልሰጠው ቅን ነኝ ብሎ ቅን መሆን አይቻልም ማለት ነው። እና ስለዚህ በዚህ ከተማ ላይ የምንሰራቸው ስራዎች ሁሉ ያለፉትም ይሁን ከዚህ በኋላ የምንሰራቸው ስራዎች ሁለንተናዊ እድገት የማያመጡ ከሆነ በጣም አስቸጋሪ ይሆናሉ የሚል እምነት አለ። ኢኮኖሚያዊ ለውጥ ካልመጣበት፣ ማህበራዊ ለውጥ ካልመጣበት፣ ከሁሉም በላይ ደግሞ የሰው ልጅ መንፈሱ ካልረካ ዝም ብለን ህንፃዎችን ብንገነባ ህንፃ ውስጥ ዝም ብሎ አይነት ከሆነ ጥሩ አይመጣም። ስለዚህ የሃይማኖት አባቶች ለእያንዳንዱ ቀን ከዚህ በፊትም አባቶች ሲጸልዩለት ለነበረው ነገር አዲስ አበባ ከተማን በዚህ ደረጃ ማምጣት የፈጣሪም የእግዚአብሔርም እጅ ነው ብዬ አስባለሁ፣ ደግሞ አምናለሁ። ለዚህ ነው በቅንነት ነው የምንሰራ ያልኳቸው። በዚህ ስራዎቻችን ላይ ግን ሁሉም ነገር ደግሞ ሜዳ በሜዳ ነው። ሁሉም ነገር መልካም ነበሩ፣ ሁሉም ነገር ጥሩ ነበሩ፣ መንገዶቹ በጣም smooth ነበሩ ማለት አልችልም፣ ስለሚታይ ስለሚሰማ ማለት ነው። እኛ ግን እሱም part አልሰማንም። የሰማነውን ውስጣችን ቅንነታችን ለህዝብ የምንሰራው ስራ ነገ ያሸነፈ ስለሚሄድ እሱም መስራት ነው። እሱ ይቀጥላል ብዬ አስባለሁ። ሁለተኛ ቃል ሁላችን ውስጥ ያለው ተነስተን እንሰራለን የሚል ሁላችን ውስጥ አለ። ተነስቶ መስራት እንግዲህ መንፈሳዊ ነው አይደለም? ተነስቶ መስራትን የመሰለ ነገር የለም። ምንም ቢሆን ፊት ለፊት ያለው ምንም ይሁን ተግዳሮቱ ምንም ይሁን ያለው ነገር ተነስቶ መስራትን ተነስቶ ማከናወን የሚያክል ነገር የለም እና የሃይማኖት አባቶች እነዚህ የሰራናቸውን ፕሮጀክቶች እና እየሰራን ያለነውን ፕሮጀክቶች ካዩ በአንድ በኩል እንደ ሰው እንደ ነዋሪ ይደሰታሉ እንደ ሰው፣ በሁለተኛ በኩል ደግሞ ከፈጣሪዎቻቸው ጋር ሲገናኙም እንግዲህ በራሳቸው ላይ ነው ማለት ነው። ምክንያቱም እንደዚህ አይነት ከተማ ብዝሃነት ባለበት ከተማ፣ ሁሉ ውስብስብ በሆነበት ከተማ የሰው ልጅ ብቻ ጠንካራ ስለሆነ ጎበዝ ስለሆነ ነው የሚችለው የሚባል ነገር ብዙም ስለማይሆን የፈጣሪ እርዳታ እንደሚያስፈልግ፣ የሰው እርዳታ እንደሚያስፈልግ ለዛ ነው ለዛሬ ፕሮጀክቶቻችን ያሳየናቸው። ቀጣይም የምንሰራቸው እናሳያቸዋለን። እውነቱን ለመናገር አዲስ አበባ ከተማ ውስጥ አሁን ያያችሁት ፕሮጀክት አባይን በጭልፋ ነው፣ ትንሹን ነው ያያችሁ። በጣም ብዙ ፕሮጀክቶች አሉ። አንድ ጊዜ እግዚአብሔር ፈጣሪያችን ከፈቀደ አንድ ጊዜ አሳያችኋለሁ። አዲስ አበባ ውስጥ የምንሰራቸው መንገዶች አዲስ አበባ ከተማ ውስጥ የሚሰራ መንገድ አይመስልም። በአባይ በረሃ ውስጥ የሚሰራ መንገድ ነው የሚመስለው። ስለዚህ የመንገድም የውሃም እንደዚህ የምንሰራቸው common goods የሚባሉ ስራዎች ዘመን ተሻጋሪ ናቸው። በ engineering ሁሉንም ነገር ከውጭ ማምጣት አልፈለግም። ለምሳሌ ዲዛይነሮቹ አዲስ አበባ ዩኒቨርሲቲዎች ናቸው። የ art ስራዎችን የሚሰሩት የአዲስ አበባ ዩኒቨርሲቲዎች ናቸው። ለምን እንደዛ የምናደርገው? ከዚህ በኋላ ኢትዮጵያ የሚባለው ሀገር የተሻለ ሀገር የተሻለ ትውልድ መገንባት ስላለብን ባለን ነገር ነው መረባረብ ያለብን እንጂ ሁል ጊዜ ሁሉም ነገር ከውጭ አስገብተን አንችልም። ስለዚህ አዲስ አበባ ዩኒቨርሲቲን እንደ አንድ hub፣ እንደ አንድ ትልቅ ተቋም ነው የምንጠቀመው አዲስ አበባ ላይ። ለዚህ ነው existing institution ስለ አዲስ አበባ ዩኒቨርሲቲ ከተማ ውስጥ ያለ institution የከተማው ሀብት ነው። ማንም ያስተዳድረው ማንም ያስተዳድረው፣ ከተማ ውስጥ ያለው የሃይማኖት ተቋማት የከተማ ሀብት ናቸው። ሁሉም ከተማ ውስጥ ያለውን እንደ የከተማው ሀብት ስለምናስብ አዲስ አበባ ዩኒቨርሲቲ በምንሰራቸው ፕሮጀክቶች ሁሉ የራሱ ሚና እንዲኖረው፣ ሃይማኖት ተቋማት የራሳቸው ሚና እንዲኖራቸው የምናደርግበት ዋናው ምክንያት ይሄ ሀገር የጋራ ነው፣ ከተማውም የጋራ ነው ብለን ስለምናስብ ማለት ነው። ይሄኛውን ህንፃውና ያማሩ ከተሞችንና ዲዛይኖችን መስራት ብቻ ሳይሆን ይሄኛውን ህንፃና የሰራናቸውን እነዚህ ስራዎች ነገ የሚጠቀሙት ህፃናት ናቸው። አሁን እየመገብናቸው ያለው ከታች ማለት ነው። እነሱ ሲያድጉ እንደኛ ላስበው ይችላል። እኛ አሁን ያለን ሰዎች በሃይማኖት፣ በዘር፣ በቋንቋ ብንከፋፈልም እነሱ ግን ከታች ሀገራቸው ያደረገላቸውን እያሰቡ ይመጣል። የሚማሩበት ትምህርት ቤት ጠዋት ምሳ፣ ጠዋት ቁርስ፣ ቀን ምሳ የተሻለ ትምህርት ቤት እየተማሩ ከሆነ የሚያስቡት ሀገራቸው ባላት አቅም ይሄን ነገር በእነሱ ላይ invest ካደረገች የሚቀጥለው ሀገራቸው ከዚህ የተሻለ እንደሚሆን ይገባቸዋል። ትምህርት ቤት ላይ የምገባ ፕሮግራም የጀመርንበት ዋናው ምክንያት የምንፈልጋትን ሀገር የምንፈልገውን ትውልድ የመገንባት መነሻው ትምህርት ቤት ነው ብለን እናስባለን። እንደዛ አስባለሁ። እኔም የተቀረጽኩበት የተሞረድኩበት አንዱ ማዕከል institution ትምህርት ቤት ነው። ቤተሰቦቼ የራሳቸው የማይተካ ሚና አላቸው። ቤተ ክርስቲያን የራሱ ሚና አለ። ትምህርት ቤት ደግሞ ሌላ ሚና አለ። እነዚህ ተደምሮ መንግስት እንደ መንግስት እነዚህ ተደምሮ ናቸው ሀገር የሀገር ግንባታ የሚባለውና ትምህርት ቤት ላይ ምገባ የጀመርንበትም ዋናው ምክንያት ሀብታም ድሃ ሳንል ማለት ነው። ሀገር ለትውልድ ማድረግ ያለበት አንዱ ይህ ስለሆነ ነው። ይሄኛውን ስራ አዲስ አበባ ከተማ ብቻ እንዳይሆን እንፈልጋለን። እውነቱ ነው የተነሳው ሀሳብ ግን ቀስ ብለን እንሄዳለን። ለምሳሌ አዲስ አበባና በአዲስ አበባ ዙሪያ ጀምረናል። ብዙ detail ለዚህ መረጃ ላልሰጣችሁ ይችላል። ምክንያቱም እያለቀ ስለሆነ ፕሬዚዳንቱ ባለበት መግለጫ ስለምንሰጥ፣ ግን ዋናው ያነሳችሁት ሀሳብ አለ በየትኛው አንድ ላይ ሆነ። ምክንያቱም አንድ ላይ ካላደግን በዚህ ሀገር በፍትሃዊ እኩልነት ላይ የተመሰረተ እድገት ካልመጣ በዚህ ሀገር አንዱ አድጎ አንዱ ካላደገ ሚዛናዊ አይሆንም። ይሄ በፈጣሪም በእግዚአብሔር ዘንድም ትክክልም አይደለም፣ በምድራዊ ሕግም ትክክል አይደለም። አዲስ አበባ ከተማ ያለው ወጣት የተሻለ ትምህርት ቤት እየተማረ የተሻለ አስተማሪ እያገኘ እየተማረ የተሻለ ትምህርት ቤት ውስጥ እያለ በአዲስ አበባ ዙሪያ ያሉ ወረዳዎችና ከተሞች ላይ ያሉ ልጆች በማይገባ ትምህርት ቤትና በማይገባ ነገር የሚማሩ ከሆነ ተደምሮ ግን ሀገር ይገነባሉ። ስለዚህ በአንድ አስተሳሰብ እንዲመጡ እንፈልጋለን። እሱን እየሰራን እንገኛለን። በተነሱት ፕሮጀክቶች ላይ ፕሮጀክቶቻችን በዚህ ዓመቱ ነው የጀመርናቸው ታውቃላችሁ። ብዙዎቹን በዚህ ዓመት እንጨርሳለን ታውቃላችሁ።
ዋናው እንዲፋጠኑ ያደረግንበት ከዚህ በፊት ስንሰራበት የነበረው የ project management style ኣችን ነው የቀየርነው። አንደኛው ከዚህ በፊት አይታችሁ ከሆነ ዲዛይን ይሰራል። ዲዛይኑ ላይ በትንሹ 6 ወር አንድ ዓመት ይፈጃል ጊዜ ተወስዶ። አሁን ግን ያሰብነው ዲዛይኑንም construction ኑም ለአንድ company ነው የምንሰጠው። ስለዚህ ሁል ጊዜ አሁን የ library ውን አይታችሁ ከሆነ library አንድ ጊዜ የሚያነብ ሰው ቁጥሩ ያነሳው የዲጂታሉን ስትጨምሩ ቁጥሩ በጣም ብዙ ነው የሚሄደው compound ኡ ሲጨምር። ግን ዲዛይኑ አሁንም አላለቀም። ዲዛይኑ አለቀ የሚባለው library ው አገልግሎት መስጠት ሲጀምር ነው። የሸገር ፕሮጀክትን አይታችሁ ከሆነ ከ2 ወር በኋላ ለምሳሌ ብንጨርስ አያልቅም። ቀጣይ ስራዎች አሉት። ምክንያቱም አያልቁም። እንደዚህ አይነት ስራዎች በጣም ግዙፍ ስለሆኑ፣ ዘመን ተሻጋሪ ስለሆኑ በእያንዳንዱ ጊዜ ሀሳብ ያለ ሰው የተሻለ ሀሳብ አለኝ ካለ ይጨምርበታል፣ ተጨማሪ ይሆናል። እየተገነባ እየተገነባ ይሄዳል። የመስቀል አደባባይም እንደዛው፣ የአድዋም እንደዛው። ሁሉም በእኛ አስተሳሰብ አለቀ የሚባል ሀሳብ የለም። በቃ የሚባል ሀሳብ የለም። ሀሳብ የሰው ልጅ የሀሳብ የመጨረሻ ውስንነት የለውም፣ ፍሰት አለው ሀሳብ። ለዚህ ነው እንግዲህ መጽሐፍ ስናገር ጆሮ ከመስማት አይሞላም አይደለ? ዓይን ከማየት አይጠግብም። የመጣውን ሀሳብ መልካም መልካም የሆነውን ነገር በእያንዳንዱ ዲዛይኖቻችን ላይ እንጨምራቸዋለን። የእንጦጦ ላይም እንደዛ ነው እየሰራን ያለ ነው። የሸገር ላይ እንደዛ ነው እየተሰራ ያለው። በእያንዳንዱ ፕሮጀክቶቻችን የሚገባውን spot እንደተባለው እየጨመርን እየጨመርን ተደምሮ ግን የጋራ ሀብታችን ናቸው። ለኦርቶዶክስም ለክርስቲያኑ ማለት ነው፣ ለሙስሊም ወንድሞቻችን መስቀል አደባባይ ሀብት ነው። አሁን የመስቀል አደባባይ የኦርቶዶክስ ሀብት ብቻ አይደለም። እውነቱን እንነጋገር፣ የኢትዮጵያውያን ሀብት ነው። ለምንድን ነው የኢትዮጵያውያን ሀብት የሚሆነው? የመስቀል ደመራ በዓለም ደረጃ ሲመዘገብ ያልተደሰተ ኢትዮጵያዊ የለም፣ ሙስሊም ክርስቲያኑ ማለት ነው። ስለዚህ መስቀል አደባባይ አብዮት አደባባይ ስሙ እንደፈለገ ብንለው መስቀል አደባባይ ብንል በመስቀል ደመራ በመስቀል በዓል የማይደሰት ኢትዮጵያዊ የለም። እኛ ደግሞ እንደ ከተማ ትልቅ የገቢ ምንጫችን ነው። ስለዚህ አንዳንዱ እንደሚናገሩት ሳይሆን ሌሎች እንደሚናገሩት ሳይሆን ይሄ የጋራ ሀብታችን ሁላችንም ተረባርበን በቶሎ እንዲያልቅ እናደርጋለን። ለሚቀጥለው የመስቀል ደመራ እዛው ነው የምናከብረው፣ ሌላ ቦታ አንሄድም። ለዚህም ደግሞ ጸሎትም ያስፈልጋል፣ ነገሮች በስርዓትና በሕግ እንዲሄዱ። የመጨረሻው እንደዚህ ትላልቅ ፕሮጀክቶች እውነቱን ለመናገር አንድ ሰው ተናግሯል፣ ብሩን ከየት አመጣችሁ የሚል ነገር እውነት ነው። እኔ ራሴ የሚመራ ሰው አንዳንዴ እኔም ይገርመኛል። አዲስ አበባ ከተማ በራሱ ገቢ የሚተዳደር ከተማ ነው። ከ tax payer ነው የምንሰበስበው ከእያንዳንዱ ከጉሊት ነጋዴ እና እስከ ላይ ካለው ሀብታም መሰብሰብ ያለብን ሰብስበናል ብዬ ሳይሆን ግን የምንሰበስበውን properly ነው የምንጠቀምበት። ሁለተኛ በዚህ ሰዓት ፈታኝ ወቅት ነው። አዲስ አበባና ኢትዮጵያ የመሰለን ትንሽ ገና እየበረታን እያደግን ያለን ነገር ተውና ትላልቅ ሀገሮች ሁሉ ነገራቸውን ዘግቷል። እኔም ሚዲያዎች በጣም ይገፉን ነበር አዲስ አበባ እንዲዘጋ፣ ሰዎችም አዲስ አበባ እንዲዘጋ፣ ምክንያቱም ከቫይረሱ ጋር ተገናኝቶ ክልሎችም ቀደም ብሎ ከኛ በፊት ዘግተዋል፣ አይታችኋል። አሁን ክልሎች ራሳቸው እየከፈቱ ነው። ቫይረሱ ጠፍቷል ብዬ አይደለም፣ ቫይረሱ አለ፣ የሚያሰጋ መዓት ነገሮች አሉ። ግን አንድ ነገር ደግሞ አምናለሁ። እኛ እንደ ሰው ተነስተን የምንሰራ ከሆነ የምንበረታ ከሆነ ደግሞ ይሄንን ምድር የፈጠረው ፈጣሪም አሳልፎ ይሰጠናል ብዬ አላስብም። ለዚህ ነው የሃይማኖት አባቶችም የራሳችሁ ድርሻ አላችሁ። እኛ እንደ መንግስት የምንሰራውን የራሳችን ድርሻ እንሰራለን፣ እናንተ የራሳችሁ ድርሻ አላችሁ። ያ ድርሻችሁን ደግሞ በግልጽ ለኢትዮጵያ ሕዝብ አሳይታችኋል። አንዱ ምናልባት ነገ ስለሚጨርሱ የአንድ ወር የጾም የጸሎት በዛ መድረክ ላይ ይገኛለሁ። ገና እነ ታምራት ስላልጋበዙኝ ካልጋበዙኝ እመጣለሁ በራሴ ከተማ። ግን በኢትዮጵያ ታሪክ የኦርቶዶክስ ቤተ ክርስቲያን በአብይ ጾም ጊዜ ቤተ ክርስቲያን የዘጋችበት፣ የሙስሊም ወንድሞች በኢድ ጊዜ መስጊድ የዘጉበት፣ አንድነት በአንድነት ቆመን ይህንን ወረራና ወረርሽኝ የተከላከልንበት በታሪክም የሚመዘገብ ነው፣ መቼም በፈጣሪ ዘንድም የሚመዘገብ ነው ብዬ አስባለሁ። ይሄኛውን ፈተና አንድ ላይ ካልቆምን፣ አንድ ላይ ካልበረታን፣ አንድ ላይ ካልቆምን፣ አንድ ላይ ካልጸለይን፣ ደግሞም አንድ ላይ መንግስትም እንደ መንግስት የሚያስተላልፋቸውን መልእክቶች ካልሰማን፣ የቤተ ክርስቲያን ኃላፊዎች እናንተ የምትሉት ምእመናን ካልሰሙ፣ ያው አንድ ላይ ያልቆመች መንግስት ነው የምንሆነው ማለት ነው። አንድ ላይ ያልቆመች ደግሞ ያው የምትሆነው ይታወቃል ማለት ነው። እና አሁን እስካሁን አንድ ላይ ቆመናል፣ ደግሞም አንድ ላይ እንቆማለን። እግዚአብሔር ሀገራችንን፣ ከተማችንን፣ ህዝባችንን ይባርክ። እኔም ደግሞ አመሰግናቸዋለሁ። እግዚአብሔር ይስጥልን።
የምንመለከተው ከመስቀል አደባባይ እስከ አሁን ማዘጋጃ ቤት ጋር ነው የምንገኘው። ይሄ ሌላ ታላቅ ፕሮጀክት ነው። እዚህ ጋር ይሄ አስኮ ታክሲ መያዣው የምንመለከተው ትልቅ ቦታ ነው የሚሆነው። ይሄ የምንመለከተው ይሄ መነሻ ዲዛይናችን ነው። እንግዲህ የተፈጥሮ እዚህ ውስጥ ዛፎችም አሉ። እነሱ ጊዜውን ጠብቀው በዚህ ደረጃ ውበታቸው ይመጣል። እንደምንመለከተው color code በዚሁ መንገድ እንዲሰራ አጠቃላይ አስፈላጊ የሆኑ መመሪያዎች ዝግጅት የተደረገ ነው የምንገኘው። አሁን ቴዎድሮስ አደባባይ ጋር ደርሰናል። እንደምንመለከተው በፊት ታጥሮ ወንዝ ውሃ ሆኖ አደጋም ሲደርስበት የነበረው በዚህ መንገድ እስከ ጎላ ፓርክ ድረስ በዚህ መንገድ አረንጓዴ የምናደርገው ይሆናል ማለት ነው። እዚህ ጋም ትልቅ መዝናኛ ጊዜ ማሳለፊያ ለወጣቱም ለሁሉም የእድሜ ክልል ማለት ነው የሚሆነው። ከአስፓልቱ ግራና ቀኝ በጣም ሰፋ 50 ሜትር width እንጠብቃለን። አጠቃላይ right of way ያስከብረናል በአብዛኛው። ስለዚህ የምንመለከተው ይሄ block work የእግረኛ መንገድ እግረኛም የሚሄድበታል፣ ሳይክልም የሚሄድበት ነው ያለው። መስቀል አደባባይ 150 ሳይክሎች በኤሌክትሪክ የሚሰሩ ይኖራሉ። ስለዚህ ማንም ሰው ተከራይቶ እዚህ ላይ ራሱንም ወዳጁንም ሁሉንም ማዝናናት ይችላል ማለት ነው። ይሄ የምንመለከተው ደግሞ አሁን ፖስታ ቤት ጋር ነው። በፊት ያው ታጥሮ ነበር። አጥሩ ሲፈርስ በዚህ መንገድ አጠቃላይ open የሚሆንበት አግባብ ይፈጠራል ማለት ነው። ይሄ ትራንስፖርት ሚኒስቴር ነው። ይህን ይመስላል። ይሄ ኢቲቪ ጋር ደርሰናል። ኢቲቪ አጥሩ ፈርሶ ወደ ውስጥ ይገባል። በዚህ መንገድ ውበት እና ለ more ለእግረኛ ለሰው ልጅ value የሚሰጥ ፕሮጀክት ነው ማለት ነው። 50 ሜትር ርቀታችንን ጠብቀን ነው የምንሄደው። እዚህ ጋም ያው ብሔራዊ ቲያትር ጋር የነባሩ መናፈሻ አለ። እሱንም የበለጠ upgrade ተደርጎ የሚሰራበት አግባብ ይሆናል። የመከላከያ ሚኒስቴር ጋር እንገኛለን። እሱም የተወሰነ ያህል ወደ ውስጥ የሚገባበት ሁኔታ ነው የሚገኘው። Already አሁን ጨርሰናል። አሁን ወደ መስቀል አደባባይ ከለገሃር እየሄድን እንገኛለን። በዚህ መንገድ color code ኦቹንም ቅድም እንዳልኳችሁ ጠብቀን ነው የምንሄደው። ወደ መስቀል አደባባይ ደርሰናል። እጅግ በጣም በሚያምር መንገድ ይሄ demountable bus stop ኦቹ at a time ተነቃቃይ ነው። ፕሮግራም ሲኖር እነዚህ bus stop ኡ የሚያርፍበትና ከላይ shed ኦቹ ይነቃቀሉና ይቀመጣሉ። ፕሮግራሙ ካለቀ በኋላ መልሰው የሚተከሉ ይሆናሉ ማለት ነው። እዚህ ጋር 1400 መኪና ያቆማል። አጠቃላይ 78,000 ሜትር square ነው ቦታው። ስለዚህ ይሄንን እነዚህም ዛፍ ማስቀመጫዎች ናቸው፣ ተንቀሳቃሽ ናቸው ማለት ፕሮግራም ሲኖሩ አንድ ቦታ ይሰበሰባሉ። ከዛ ውጭ ግን ያው እንደምትመለከቱት መስቀል አደባባይ መናኸሪያ ህግ በሌሎች ባሶች ሌሎች የሚጠቀሙበት ነበር። አሁን ግን ደረጃውን በጠበቀ መንገድ ቅድም ያልኳችሁ እዛ በታላቁ ቤተ መንግስት መኪና ማቆሚያ የሚቋቋሙ ተቋም ይህንንም አብሮ የሚቆጣጠርበት ነው የሚሆነው። ይህ እንደምንመለከተው አሁን ወደ ውስጥ ውሃ አይገባም እዚህ አካባቢ ላይ እና perforated ናቸው፣ ውሃ ወደ ውስጥ ይገባል። ስለዚህ የተፈጥሮ ከርሰ ምድር ውሃ ያስፈልገዋል አካባቢውና ተፈጥሮንም ማመጣጠን ስላለብን እዚህ ላይ የምንተክላቸው አበቦች shrubs አሉ። ስለዚህ እነሱንም ባማከለ መንገድ ነው። ስድስት screen ኦች 6 በ10 የሆኑ ግዙፍ ስድስት screen ኦች እዚህ ላይ ይተከላሉ።